ይስጥልን። እንደምንኖራችኋል፣ እንደምናላችሁ፣ እንደምንከረማችሁ፣ እንደምናደራችሁ፣ እንደምናመሻችሁ በመላው ዓለም ኢቢኤስ የምትከታተሉ ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ። እሺ፣ 25 ሰከንድ አለ። በደቤት የሚጀምር የወንድ ስም ጥራ።
ደጺ ማለቴ ደብረ ጽዮን። ይኸውልህ አትፍራ። ህወሓቶችን እዚህ ጋር እርሳቸው። እዚህ ማንም ምንም የሚያደርግህ የለም። ሳትፈራ ነፃ ሁነህ ከፖለቲካ ነፃ የሆነ ነገር መልስ። እሺ።
ሰዎች አንገት ላይ ምን ልታይ ትችላለህ?
ሽርጥ። በዚህ አይነትማ ገና በህልም ይመጣሉ።
እየመረረህም ቢሆን ምን ልትውጥ ትችላለህ?
ህወሓትን እንደማንችለው።
በደቤት የሚጀምር የወንድ ስም ጥራ።
ደብረ ጽዮን።
ሰዎች አንገት ላይ ምን ልታይ ትችላለህ?
ሽርጥ።
እየመረረህም ቢሆን ምን ልትውጥ ትችላለህ?
ህወሓትን እንደማንችለው።
ትክክል ነው። 50ዎቹ ሰዎች ዛሬ ገና ትክክል ነው። እሺ፣ 25 ሰከንድ አለ። ሰዎች ምን አያስፈልግም ይላሉ?
ጦርነት። ታዲያ ለምን ጀመራችሁት? ኧረ እኔ አይደለሁም አብይ እኮ ነው።
እንኳን ደህና መጣችሁ የጌታቸው ቤተሰቦች።
ጌቾ መግለጫ ሲሰጥ ህዝቤ የሚገባበት ነው የሚጠፋው ይባላል። እንዴት ነው? በዚህ አጋጣሚ አድናቆቴን ማስተላለፍ ፈልጋለሁ። እስኪ አንድ ጊዜ ለጌታቸው ቤተሰቦች።
እሺ፣ 25 ሰከንድ አለ። የሚንዛዛ ነገር ጥቀስ።
ምን ሊንዛዛ ይችላል? ህወሓትን በ3 ቀን አጠፋለሁ ብለህ የጀመርከው ጦርነት ከአመት በላይ ሲንዛዛ። ይኸውልህ ጌቾ፣ እዚህ ጋር አሽሙር ነቆራ ምናምን አይቻልም። ዝም ብለህ አጭር መልስ መልስ። እሺ፣ ጦርነት።
ሰዎች ማንን ላያምኑ ይችላሉ?
ባለስልጣንን።
ሰዎች ማንን ላያምኑ ይችላሉ? ባለስልጣንን። ነገ ሊነሳ ይችላል። ልጄ ጉቦ አትስጥ።
ኧረ ምክትል ጠቅላይ ሚኒስትር ከሆንክ አትነሳም፣ ትቆያለህ። ደጺ ቃል በተግባር ማለት ደጺ ማለት ነው። ተው አትምጡብን፣ ትግራይ መቀበሪያችሁ ትሆናለች ብለህ እንደ ቀልድ ጠብጥባችሁ ጠብጥባችሁ አባረራችኋቸው አይደለ?
እሺ፣ 25 ሰከንድ አለ። የደርግ ባለስልጣን የነበረ ሰው የመጀመሪያ ስም ጥቀስ።
ደመቀ።
ደመቀ ደርግ ነበር እንዴ እሱ ሰውዬ ይላል ሰው አሁን።
እና ምርኮኛ ነበር በለኛ። ምን ያልተማረከ አለ ብለህ ነው? ሁሉም ስልጣን ላይ እኮ ያሉ አሁን በደርግ ጦርነት የማረክናቸው እኮ ናቸው።
የጌታቸው ቤተሰቦች 64 ነጥብ አምጥተዋል። 64 ነጥብ አምጥተዋል።